السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. خير። 35 ሐዲቶች ዛሬ የምናነሳው ባላህ ፍቃድ ከ28ኛው ሐዲት ነው። عن أبي محمد كعب بن عجرة رضي الله عنه خرج علينا النبي صلى الله عليه وسلم فقلنا: يا رسول الله، قد علمنا كيف نسلم عليك، فكيف نصلي عليك؟ قال: قولوا: اللهم صل على محمد وعلى آل محمد كما صليت على إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد. متفق عليه. قوله قد علمنا كيف نسلم عليك أي بما علمهم من التشهد من قولهم السلام عليك أيها النبي ورحمة الله وبركاته. خير። 28ኛው ሐዲት ይህን ይመስላል። عن ከአቢ ሙሐመድ ከሙሐመድ አባት ስማቸው ማን ነው? ከዕብ እብነ ዑጅረተ፣ ከዕብ የዑጅራ ልጅ የሆኑት፣ رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ። خرج ብቅ አሉ። خرج ብቅ አሉ፣ ወደኛ ወጡ። علينا ወደኛ እኮ ወጡ፣ ወደኛ እኮ ብቅ አሉ። ማን? النبي صلى الله عليه وسلم የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ወደኛ እኮ ብቅ አሉ። فقلنا እኛም አልናቸው አለ። ማን? ከዕብ፣ ከዕብ የተባለው ሶሃባ። እኛም አልናቸው ወደኛ ብቅ ሲሉ፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ قد በእርግጥ علمنا አውቀናል፣ قد በእርግጥ علمنا አውቀናል፣ كيف እንዴት እንደሆነ፣ نسلم ሰላምታ፣ عليك በእርሶ ላይ ሲያያዝ፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ قد علمنا በእርግጥ እኮ አውቀናል፣ كيف نسلم عليك በእርሶ ላይ እንዴት ብለን ሰላምታ ማቅረብ እንዳለብን አውቀናል። ሰላምታና ሰለዋት ስለሚለያዩ ሰላምታ ከሆነ ምን ይሆናል? السلام عليك أيها النبي ورحمة الله وبركاته የሚለው ማለት ነው። ሰለዋት ከሆነስ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إلى آخر الحديث እስከ መጨረሻው ድረስ ማለት ነው። ጥሩ። ስለዚህ ሶሃባዎች ምን አሉ? እርሶ ላይ እንዴት ብለን ሰላምታ ማቅረብ እንዳለብን እኮ አውቀናል። አንድ። ሁለተኛ فكيف እንዴት ነው نصلي ሰለዋት ምናወርደው፣ نصلي ሰለዋት ምናወርደው፣ عليك በእርሶ ላይ እንዴት ነው ሰለዋት ምናወርደው? ይሄንን ግን አላወቅንም፣ እባኮትን አስተምሩን አሉ። ይሄ ሐዲት ከምን ጋር የሚያያዝ ይመስላችኋል? ከስነ ስርዓት ጋር፣ ከሶሃባዎች ታላቅ የስነ ስርዓት ባለቤት እንደሆኑ የሚያሳይ ነው። ለምን አንድን አምልኮ በራሳቸው ተነስተው አላህ እኮ ጥቆማ ሰጥቶናል። ምን ብሎ? إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ትርጉሙ ምን ማለት ነው? إن الله አላህ እኮ وملائكته መላእክቶቹም እኮ يصلون ሰለዋት ያወርዳሉ على النبي በዚህ በተከበረው ነቢይ ላይ፣ يا أيها الذين آمنوا እናንተ ደግሞ ያመናችሁ ሰዎች ሆይ صلوا عليه وسلموا تسليما በእሳቸው ላይ ሰለዋትና ሰላም አውርዱ አለ። ትእዛዙ መጣ አልመጣ? ያ ትእዛዝ መጣ ማለት ግን እኛ እንደፈለግን ብድግ ብለን በነብሳችን እንተገብረዋለን ማለት ነው አይደለም። እንዴት ብሎ መፈጸም እንዳለበት የሚያስተምሩት ማን ናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ለዛ ነው ስነ ስርዓት የተሞሉት ሶሃባዎች በእርሶ ላይ እንዴት ሰላምታ ማቅረብ እንዳለብን አውቀናል፣ እርሶ አስተምረውናል። መጨረሻ ላይ እመጣላችኋለሁ። በእርሶ ላይ እንዴት ነው ሰለዋት የምናወርደው ብለው ጠየቁ። ቃል ነቢዩ አሉ ቁሉ በሉ አሏቸው፣ አላሁመ አላህ ሆይ ሰሊ ሰለዋትህ ይውረድ ዓላ ሙሐመድ በሙሐመድ ላይ ሰለዋትህ ይውረድ በሉ። ወአላ በ አሊ ሙሐመድ በሙሐመድ ቤተሰቦችም ላይ ሰለዋትህ ይውረድ በሉ። ልመለስላችሁ አንድ ጊዜ። አላሁመ አላህ ሆይ ሰሊ ሰለዋትህ ይውረድ على محمد በነቢዩ ሙሐመድ ላይ። ጥሩ። وعلى በ آل ማለት ደግሞ ቤተሰብ ማለት ነው። آل محمد በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባመኑት ቤተሰቦቻቸውም ላይ ያንተ ሰለዋት ይውረድ በሉት። አላለቀም። كما ማለት እንደ ማለት ነው። For example እንደሚባለው ማለት ነው። ካፍ ስትሆን for example፣ كما እንደ፣ كما صليت ሰለዋትህ እንደወረደው ሁሉ፣ كما صليت ሰለዋት እንዳወረድከው ሁሉ አላህ ሆይ በማ ላይ? على በ آل إبراهيم በኢብራሂም ቤተሰቦች ላይ እንዳወረድከው ሁሉ በነቢዩ ሙሐመድና በቤተሰቦቻቸውም ላይ ሰለዋትህ ይውረድ። كما صليت እንዳወረድከው ሁሉ على آل إبراهيم በኢብራሂም ቤተሰቦች ላይ ሰለዋትህ እንደወረደው ሁሉ በነቢዩ ሙሐመድና ቤተሰቦቻቸውም ላይ ያንተ ሰለዋት ይውረድ። ጥሩ። إنك አንተ እኮ አላህ፣ إنك አንተ እኮ አላህ حميد ምስጉን የሆንክ ጌታ ነህ። حميد ምስጉን የሆንክ ጌታ ነህ። مجيد የላቅክ የሆንክ ጌታ ነህ። የላቅክ ጌታ ነህ። መላቅ ከፍ ያልክ ጌታ ነህ። اللهم አላህ ሆይ بارك ባርክ። اللهم አላህ ሆይ بارك ባርክ፣ على محمد በሙሐመድ ላይ በረከትህ ይውረድ። وعلى በ آل محمد በሙሐመድ ቤተሰቦችም ላይ በረከትህ ይውረድ። كما باركت በረከትህ እንደወረደው ሁሉ፣ كما باركت በረከትህ እንደወረደው ሁሉ على በ آل إبراهيم በኢብራሂም ቤተሰቦች ላይ በረከትህ እንደወረደው ሁሉ በማ ላይ ይውረድ? በነቢዩ ሙሐመድም ላይ እንደዚሁ በቤተሰቦቻቸውም ጭምር ላይ ባመኑት በረከትህ ይውረድ። إنك አላህ ሆይ አንተ እኮ حميد ምስጉን የሆንክ ጌታ ነህ፣ مجيد የላቅክ ጌታ ነህ። حميد ምስጉን የሆንክ ጌታ ነህ፣ مجيد የላቅክ ጌታ ነህ። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። قوله ንግግሩ እኮ የትኛው? قد علمنا የሚለው የማን ንግግር? قد علمنا የሚለው የማን ንግግር ነው? የሶሃባው አደለ? የከዓብ። قد علمنا በእርግጥ እኮ አውቀናል፣ كيف نسلم عليك በእርሶ ላይ እንዴት ሰላምታ ማቅረብ አለብን ምትለዋ ንግግር እኮ أي ማለትም بما علمهم ነቢዩ ስላስተማሯቸው እኮ ነው ሶሃባዎችን في التشهد ተሸሁድ ላይ በሚቀመጡበት ሰዓት من قولهم እንዲህ በማለት፣ ምን በማለት? السلام عليك أيها النبي ورحمة الله وبركاته። السلام عليك ማለት የአላህ ሰላም ባንተ ላይ ይሁን፣ أيها النبي የተከበሩት ነቢዩ ሙሐመድ ሆይ፣ ورحمة الله የአላህ እዝነት፣ وبركاته በረከቱም በእርሶ ላይ ይሁን። ጥሩ። ይሄ እንግዲህ የሶሃባዎች ስነ ስርዓት ነው አይደል? የሶሃባዎችን ስነ ስርዓት አየናል። እኛ ሀገር ላይ አላህ ይመልሳቸውና ሰዎች ብቅ አሉ። ምን ሚሉ? ሰለዋትን በራሳችን እናወርዳለን አሉ። የኢትዮጵያዊ የመንዙማ ስልት አለን አሉ። በራሳችን ነቢዩን ማወደስ እንችላለን አሉ። ተመልከቱ። አረቦች ናቸው? ኢትዮጵያውያን አረቦች ናቸው? አይደሉም አይደል? አረቦቹ ሶሃባዎቹ ነቢዩ ጋር አብረው የነበሩት ሰለዋት እርሶ ላይ እንዴት ነው የምናወርደው አስተምሩን ካሉ የእኛ ሀገሮቹ ደግሞ ይበልጥ መማር አለባቸው የለባቸው? ሸሪዓው ባዘዘው ብቻ መሆን አለበት የለበትም? ስሙ አሁን ሰው ከእስልምና እንዴት እንደ ቀልድ እንደሚወጣ። ደረቅ ስትሆን፣ ኩራተኛ ስትሆን፣ ሐቅ አልቀበል ስትል የእስልምናን በር ጥርግ ብለህ ትወጣታለህ። እንዴት ብለው ወጡ እነዚህ ሰዎች? ያዙ። اللهم صل على محمد። እዚህ ድረስ ችግር አለ? የለም። አላህ ሆይ በሙሐመድ ላይ ሰለዋትህ ይውረድ። አሁን ያዙ። መገነቢ አሉ። የነቢዩ ነገር ይገርማል። የሁሉ ቀላቢ አሉ። ይሄ ከእስልምና ያስወጣል አያስወጣም? ያስወጣል። የሁሉ ቀላቢ ማን ነው? የሁሉ ቀላቢ አላህ ብቻ ነው አይደል? ስለዚህ ይሄው ስነ ስርዓት የሌለው ሰው፣ ትዕቢተኛ የሆነ ሰው፣ ኩራተኛ የሆነ ሰው ምን ላይ ይወድቃል? እንዲህ አይነት ክህደት ውስጥ ይወድቃል። ይሄን ክህደታቸውን ግን ትተው ሶሃባዎች እንዳሉት اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد ቢሉ ኖሮስ አምልኮ ይሆን ነበረ? ሶሃባዎች ባሳዩት፣ ነቢዩ ባሳዩት፣ ሶሃባዎች በሄዱበት መንገድ ብቻና ብቻ ይሆን ነበር። ዛሬ ግን እነዚህ ሰዎች ምን አደረጉ? እኛ የራሳችን የኢትዮጵያዊ ስልት አለን፣ ነቢዩ የምናወድስበት አሉ። በዚህም የተነሳ ምን ላይ ወደቁ? ነቢዩ እርሶ እኮ ሁሉን የሚያበሉ የሚያጠጡት እርሶ ኖት አሉ። ሁሉን የሚያበላ የሚያጠጣው ማን ብቻ ነው? አላህ ብቻ ነው። ስለዚህ ከአላህ ውጭ ጅብሪልን ያበላል ያጠጣል ያለ፣ ዒሳን ያበላል ያጠጣል ያለ፣ ነቢዩ ሙሐመድን ያበላል ያጠጣል ያለ በእስልምና ውስጥ ድርሻ የለው፣ ከእስልምና ወጥቷል። ስለዚህ መንዙማ ሙሉ ለሙሉ ከቤቶቻችሁ ሙልጭ አድርጋችሁ ልታወጡ ይገባል። ሁለተኛ ምን ያደርጋሉ? ነቢዩ ሰለላሁ ዐለይሂ ወሰለምን አስመልክቶ ነቢዩ እኮ ይመጣሉ ይላሉ። ነቢዩ ደግሞ ምን አሉ ሰለላሁ ዐለይሂ ወሰለም? መጀመሪያ ቅያማ ስትቆም ቀብሬ ተከፍቶልኝ መውጣው እኔ ነኝ አሉ። ድገሙልኝ እስቲ አሁን ያልኳችሁ። ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ቅያማ ሰው ሲቀሰቀስ መጀመሪያ ከሰዎች ሁሉ ቀብሬ ተከፍቶልኝ መውጣው ብለው ማንን ጠቆሙ? ራሳቸው። ከዛ ውጭ አይመጡም ማለት ነው አይደል? አገራችን ላይ ምን ይላሉ? መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ ብለው ይቆማሉ። ምንድን ነው የፈለጋችሁት ሲባሉ አይ ነቢዩ ስለመጡ ነው የቆምንላቸው። አይ አንተ ደግሞ መርሃባ አይደለ ያሉት መች መጡ አሉ አትዋሽባቸው ካልከኝ፣ ሌላኛው መንዙማ ባያቸው ምን ይላል? አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቹ ነቢ መጡላችሁ ይላል። መጡላችሁ ማለት መጥተዋል ማለት ነው አይደለም? ቀጠሉና ምን አሉ? የሆነች አንዲት ምንጣፍ ያነጥፉና ነጭ ያደርጓታል። እሷ ዙሪያ ሲኒ ጀበና ምናምን ያስቀምጣሉ። ከዛስ እዚህ ጋር ማንም ሰው መቀመጥ አይችልም ይላሉ። ለምን ሲባሉ ነቢዩ ከነ አስሃባዎቻቸው እዚህ ጋር መጥተው ይቀመጣሉ ይላሉ። አልተረዳችሁ? እናንተ እንኳን ወጣቶቹ፣ እናንተ ወጣቶቹ ያቺ መስገጃ ትበቃችኋለች? በቃ ቢበዛ ሁለት ቀጫጭን ልጆች አንድ መስገጃ ላይ ይሰግዳሉ አይደል? እነሱ ግን ነቢዩና ሶሃባዎቻቸው ሲመጡ የሚቀመጡት እዚህ ነው ይላሉ። ምን ላይ? ምን ላይ? አንዲት መስገጃ ላይ። ይሄ ነቢዩና ሶሃባዎች ላይ ሙድ መያዝ ነው አይደለም? እናንተ በዘመናችን የምታዩቸው ፊልሞች አሉ አይደል? ሰው ወደ ጉንዳንነት ተቀየረ ምናምን እየተባለ ነቢዩና ሶሃባዎቻቸው እንደዚህ አሳንሰዋቸው ነው። አንድ ምንጣፍ፣ እቺ አንድ ሰው የምትይዘዋ ምንጣፍ ከነ ባልደረባዎቻቸው ይበቃል እያሉ የሚያሾፉባቸው፣ አየ ሰይጣን ሲጫወትባቸው። ሶሃባዎች ግን አንድ ቦታ ላይ ነቢዩ ከሞቱ በኋላ ይመጣሉ ብለው ያውቃሉ? አያውቁ፣ አያውቁ፣ አያውቁ። ሐታ በህይወት እያሉ፣ በህይወት እያሉ ማለት ነው ሶሃባዎች ምን ይሉ ነበር? አስሐቡ ሱፋ መስጂድ በረንዳ ላይ የሚያድሩ ሰዎች ነበሩ፣ ድሆች፣ ቤት የሌላቸው። አንደኛው ምን አረገ? የስቲንጃና የውዱ ውሃ አመጣላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ደስ አላቸው። ሰልኒ አሉት፣ ጠይቀኝ አሉት። እንደው ከዱንያ የቸገረህን ነገር ጠይቀኝ ማለት መሆኑ ነው። እሱ ምን አላቸው? أسألك مرافقتك في الجنة፣ እርሶን እጠይቆታለሁ አላህ ከእርሶ ጋር ጀነት ላይ የእርሶ ጎረቤት እንዲያደርገኝ። ለምን? እሱም እሳቸውም እንደሚሞቱ ስላወቀ። ተረድታችኋል? እሱም እሳቸው እንደሚሞቱ ስላወቀ። ሁለተኛ፣ አንድ ሴት በእጇ የጠለፈችውን ልብስ አምጥታ ለነቢዩ ሰለላሁ ዐለይሂ ወሰለም ሰጠሁት አላቻቸው። ለበሱት፣ በጣም አማረባቸው። ከሶሃባዎች መካከል አንዱ እጁን አንስቶ ለእኔ ስጡኝ አላቸው። ከሰው ገለል አሉና አውልቀው ሰጡት። እዛ የነበሩ ሶሃባዎች ተቆጡት። እሳቸው አንድን ነገር ጠይቀው እምቢ እንደማይሉ እያወክ እንዴት ትጠይቃቸዋለህ ሲባል እኔ ልለብሰው አይደለም አለ፣ ስሞት ልከፈንበት ነው አለ። የእሳቸው ገላ ስለነካው በጣም ስለምወዳቸው ከሞትኩ በኋላ እንድከፈንበት ነው አለ። ሐዲሱን የዘገበው ሶሃባ ምን ይላል? እንዳለውም ቃሉን ሞላ። ሲሞት እሳቸው የእሳቸውን ገላ ነክታ በነበረችው ልብስ ተከፈነ አለ። ስለዚህ ለምንድን ነው ስለ ሞት ስለ መከፈን ሶሃባዎች እውነታውን አውቀው የነቢዩ ሟችነት አውቀው ስመው ግንባራቸውን ሰግደውባቸው ሸኝተዋቸዋል። ወዴት ወዴት? ወደሚቀጥለው ዓለም ተቀብረዋል። እኛ የምናመልከው ማንን ነው? የማይሞተውን አንድ አላህን እንጂ የሞቱትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አይደለም በፍጹም። ስለዚህ ከአላህ ጋር ስነ ስርዓት ያስፈልጋል። ከሸሪዓ ጋር ስነ ስርዓት ያስፈልጋል። ዛሬ ሰርግ ቤት ላይ ወንድና ሴት ተደባልቀው አላሁመ ሰሊ እያሉ ይጨፍራሉ አይጨፍሩም? ይሄ ነቢዩን መውደድ አይደለም፣ በስነ ስርዓት የሰይጣንን አጀንዳ ማስፈጸም ነው። ሰይጣን ስራው ምንድን ነው? ወንድና ሴትን ቀላቅሎ ሸሪዓ እንዲታመጻል። ነቢዩን እንወዳለን በሚል ስም ሴቶቹ ሂጃባቸው እስኪፈታ፣ ወንዶቹ ደግሞ እላይ ከፍ እያሉ መሬት እስኪፈጠፈጡ ድረስ ከሴቶች ጋር በሙቀት ያን ያህል። ከዛ በኋላስ? ከዛ በኋላማ ወጥተው የሚሰሩትን አላህ ነው የሚያውቀው። አላህ ይመልሳቸው። 29ኛ ሐዲስ፣ عن عبد الله ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: سباب المسلم فسوق وقتاله كفر، متفق عليه። ከዓብዱላህ ብን መስዑድ ተይዞ አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ፣ قال رسول الله የአላህ መልእክተኛ እኮ እንዲህ አሉ صلى الله عليه وسلم፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። سباب መሳደብ፣ سباب መሳደብ፣ المسلم ሙስሊምን መሳደብ፣ سباب المسلم ሙስሊምን መስደብ እኮ فسوق አመፀኝነት ነው፣ አመፀኝነት ነው። سباب المسلم ሙስሊምን መሳደብ فسوق አመፀኝነት ነው። ስድቡ በምላስ፣ በአይን፣ በእጅ ሊሆን ይችላል። ባለፈው ያስተማርኳችሁ bully እያላችሁ ነው እኮ ኃይለኛ ተራቢ ነው እየተባለ በሰው ክብር ላይ መረማመድ። አንድ ባህር፣ ባህር ትልቅ ነው አይደል? ከወንዝ ይበልጣል አይደል? ባህር፣ ቀይ ባህር ምናምን ሲባል ትሰማላችሁ። ባህር ደም በደም ይሆናል ቢባል ታምናላችሁ? ነቢዩ ከተናገሩት እናምናለን አናምንም? እናምናለን። እሳቸው ስለሆነ የተናገሩት። ያዙ ይሄን ወሬ። አይሻ ረዲየላሁ አንሃ አንድን ሴት አስመልክቶ ምልክት ስትሰጥ እገሊት ሲባል አጭሯ ብላ በእጇ ነው ምልክት የሰጠችው። እንደዚህ አጭሯ ብላ በእጇ ነው ምልክት የሰጠችው። ነቢዩ ምን አሏት ሰለላሁ ዐለይሂ ወሰለም? ይሄ ንግግርሽ አሏት። በምላሷ ነው እንዴ አጭሯ ያለችው? በእጇ አጭሯ አለች። ነቢዩ ምን አሏት ሰለላሁ ዐለይሂ ወሰለም? ይሄ ንግግርሽ ባህር ውስጥ ቢጣል ባህሩን ደም በደም ያደርገዋል። እኛ በዚህ በሽታ ተወጥረናል አልተወጠርንም? የሆነ ሀብታም እናያለን። ከገጠር የመጣ ነው ለምሳሌ። ማናችንም በነገራችን ላይ በአንጻራዊ ገጠሬዎች ነን። ምን ማለት ነው? የአዲስ አበባ ሰው ኬንያ ቢሄድ ገጠሬ ነው። አፍሪካዊ አሜሪካ ሲሄድ ምንድን ነው? ገጠሬ ነው። ከሶስተኛው ዓለም እኮ ነው የመጣው። ትንሽ ማያርፈው ነገር አለ ይባላል፣ በኒውዮርክ አራዳዎች ማለት ነው። ስለዚህ እርድና ማለት እውነተኛ እርድና ምንድን ነው? ሱናን ማወቅ ነው። የትም ተወለድ በሱና እደግ። ወደ አርስታችን እንመለስ። ይሄ ከገጠር የመጣ ሰው አላህ ገንዘብ ሲሰጠው ግን እግሩ ለምሳሌ እዛ ገጠር እያለ ወይ ሙጀሌ በልቶት ወይ እንቅፋት መጥቶት ጥፍሩ የተፈነቀለ ሆኖ እዛ ሰፍ ላይ እናየዋለን አይደለ? ይናው እኮ ከገጠር የመጣ እኮ ነው፣ መኪናውን ቢያሽከረክር ምናምን። ይሄ ራስን የበላይ ለማድረግ መሞከር፣ ሰዎችን መናቅ ያለበት የቆሻሻ ባህሪ ነው። ስለዚህ ሙስሊሞችን በምላሳችን ይሁን፣ በእጃችን ይሁን፣ በአይናችን ይሁን፣ በአይን ቂጥ፣ ይሄ በከንፈር ደግሞ ሽፉት እስቲ ይሄን፣ አይነፋም እኮ፣ እንደዚህ አይልም። ይኸውልህ ቆሻሻ ባህሪ ነው አይደለም? ከልጅነታችን ስነ ስርዓት ይዘን ካላደግን በኋላ እንቸገራለን። በኋላ አላህ ይድረስልንና ለማውጣት የሚከብድ ባህሪ ነው። ስለዚህ ሰው ከልጅነቱ ጀምሮ ነው ሊኮተኮት የሚገባው። ሙስሊሞችን መሳደብ አመጽ ነው። የአቂዳ አርዕስት ስለሆነ ነው ከአቂዳ ሐዲቶች ጋር ያመጣሁት። ሁለተኛ وقتاله ሙስሊምን መግደል ደግሞ፣ وقتاله ሙስሊምን መግደል ደግሞ كفر ክህደት ነው። كفر ክህደት ነው። ምሳሌ አገራችን ላይ አላህ ይዘንልንና የዘር ጸብ በእነዚህ 10 15 ዓመቶች ውስጥ አለ የለም? አለ። አማራና ኦሮሞ፣ ኦሮሞና ሱማሌ፣ አፋርና ሱማሌ፣ ሌላው ጸብ ውስጥ ቀቤናና ምናምን ከመጠላላታቸው የተነሳ መስጠት ነበር። ብር እኮ አይደለም መስጠት ነበር የሚሉት፣ በእጅ ምልክት እያሳዩ መስጠት ነበር። ምን በጩቤ ማረድ ነበር እያሉ ነው እኮ። አገራችን ላይ ምን ተከስቷል? ሁለት ጎሳዎች ተጣልተው አንደኛው ጎሳ መሳሪያ ይዞ ያኛውም ጎሳ በዛ በኩል መሳሪያ ይዞ አነጣጥረው አላሁ አክበር ብለው ይተኩሳሉ። የአላህን ስም ለቆሻሻ ነገር መጠቀም ማለት ነው። አልተረዳችሁ? ሙስሊም ወንድምህን ልትገል አላሁ አክበር ትላለህ እንዴ? አትልም። የሚገደለው ሰውዬ ደግሞ ምን ይላል? ላኢላሃ ኢለላህ እያለ ጣቱን እያወጣ ይሞታል። ገዳይም ተገዳይም የገደሉትም የተገደሉትም ለኢስላም ነው እንዴ? አይደለም። ለሰይጣን ዓላማ ነው። ለሰይጣን ዓላማ ነው። ስለዚህ ሙስሊምን መግደል ምንድን ነው? ክህደት ነው። ይኸው ከዚህ እድሜያችሁ ጀምሮ ተማሩት።
ሙስሊምን መሳደብ አመፀኝነት ነው። ሙስሊምን መግደል ደግሞ ክህደት ነው፣ ኩፍር ነው። ልንጠነቀቅ ይገባናል። አንድ ምሳሌ ልጨምር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ወደ ወንድሙ በቢላዋ አይጠቁም አሉ። ናቁም እዚህ ምሳሌ ይኸው እዚህ ቆሟል። እዚህ ጋር ቆሟል አይደለ? የሆነ ስለት ነገር ይዞ አ አ ላስገባለህ እንዴ፣ አ አ አ ልበልህ እንዴ የሚሉ ሰዎች አሉ የሉ? አሉ የሉ? ሽጉጥ ይዘው ምናምን፣ ወይ እውነተኛው ሽጉጥ እንኳን ባይሆን በእጃቸው ሚሉ አሉ የሉ? ወንድሞቻቸውን እኮ ነው እንደዚህ በ style ገድያ አለው ምናምን ሚሉ። አሁን ያዙ ይሄንን። ምሳሌ በምን ደግሞ ለውጡት? መኪና ይዞ ምናምን አ አ እያሉ ፍሬኑን ምናምን አሉ የሉ? እንደዚህ ነዳጁን ሰጠት ፍሬኑን ያዝ ለቀቅ ልግጭህ እንዴ ሞተር ሳይክልም ይዘው። ኢስላም ምን አለ ነው? ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? መሳሪያን ወደ ወንድማችሁ እንዳትጠቁሙ አሉ። ቢላዋም ይሁን ያዙ፣ ጦርም ይሁን ሽጉጥም ይሁን ማንኛውም ሰው የሚጎዳን ነገር ምን አታድርጉ፣ ምን አታድርጉ፣ እንዳትጠቁሙ አሉ። ከዛ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሸይጧን ይነጥቃችሁና አሉ፣ ያዙ ይሄንን በደንብ፣ እሳት ትገባላችሁ አሉ። አሳሳችሁ ማን ነው? አሳሳችሁ ማን ነው? መልሱልኝ። አሳሳችሁ ማን ነው? ሸይጧን ነው አይደል? ጀሃነም የሚገባው ግን ማን ነው? እኛ። በእንዲህ አይነት ስራ አላርፍ ያልነው ሰዎች። ለምን ስትሉ አንዳንድ ሰዎች አላያችሁ፣ አቀባበለብኝና ሳላቀው እኮ መታሁት። አውቆ ነው አሁን ይሄ ሰውዬ? ሳያውቀው አይደል? ነቢዩ ምን አስጠነቀቁ? መጀመሪያው ነው ሰለላሁ ዐለይሂ ወሰለም፣ ወደ ወንድሞቻችሁ እንዳትጠቁሙ አሉ። እንደዚህ ብላችሁ ገብቶሃል አይደል? ከጠቆምክ በኋላስ ሰይጣን የማሳሳት ምን አለው? ኃይል አለው፣ ጉልበት አለው። ስለዚህ የመጀመሪያ መጠንቀቅ የሚገባን ነገር ምንድን ነው? መሳሪያ የተባለውን ነገር ወደ ወንድሞቻችን መጠቆም ለአደጋ ይዳርጋል። ለቀልድ እንግዲህ ጀሃነም ያስገባል ከተባለ የምር አስበህበት፣ ቆይ ይሄ ትግሬ አይደለ እሰራለታለሁ፣ ይሄ አማራ አይደለ አስገባለታለሁ፣ ይሄ ኦሮሞ አይደል አንገቱን አንቀዋለሁ፣ ይሄ ቀቤና አይደለ ይሄንማ ቤቱን ነው ማቃጥልለት የሚል እሳቤ እንዴት እንደ ሙስሊም ይመጣል? አሁን ምላችሁ ነገር አለ የለም? በሀገራችን ላይ አለ። አላህ ነጃ ይበለን፣ ከእንዲህ አይነት መጥፎ ነገር ይቆጥበን። ለዛ ነው ይሄንን ሐዲስ ያነሳውላችሁ።